ሰፊው መንገድ። መድኃኒታችን ኢየሱስ ክርስቶስ በጥልቅና በተረጋጋ ነገር ግን በአዘኔታ ድምፁ ስለ ሰፊው መንገድ አደጋዎች ለደቀ መዛሙርቱ እንዲህ በማለት አስጠንቅቋቸዋል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና። ማቴዎስ 7 ከቁጥር 13። ሰዎች መስቀለኛ መንገድ ላይ እንደደረሱ በመጀመሪያ የሚስባቸው ነገር ቢኖር እንዲህ ያለው ሰፊ መንገድ ነው። በዚህ መንገድ ላይ ለሚራመዱ ሰዎች የመንገዱ ስፋትና ቅለት ለእነርሱ ምንኛ አመቺ ነው። ይህን መንገድ የሚመርጡ ሰዎች እጅግ ብዙዎች ናቸው። መንገዱ ብዙሃኑ የሰው ልጆች የሚጋፉበት መንገድ ነው። የዋህ አእምሮ ያለው ሰው እንኳ ስለ ሁሉም ሰዎች በአንድ ድምፅ መስማማት ሲል መንገዱ ትክክለኛ መንገድ መስሎት ሊታየው ይችላል። ይሁን እንጂ የዚህን መንገድ ከባድነት ለመጨበጥ እንችል ዘንድ የመንገዱን ጠባይ የሚገልጡትን እውነታዎች በፊታችሁ አኖራለሁ። እነዚህም የሚከተሉት ናቸው። በመጀመሪያ ደረጃ እውነት የሚመስል ደስታ አለው። ሰው ሰፊውን መንገድ ወደ መብትና ወደ ነጻነት፣ ወደ ደስታና ወደ መርካት እንዲሁም ገደብና ወሰን ወደ ሌለው ሕይወት የሚመራ መንገድ ነው ብሎ ሊያስብ ይችላል። በእርግጥም እነዚህ ሁሉ ነገሮች በሰፊው መንገድ በስፋት ይገኛሉ። በሰፊው መንገድ ውስጥ እስከ አረመኔነት ድረስ የሚያደርስ ወሰን ያጣ ነጻነት ተካቷል። ወደ ዋልጌነት የሚለወጥ ወሰን የለሽ መብት ተካቷል። እስከ ባርነት ጫፍ ድረስ የሚደርስ ነገር ግን የተሟሉ የሚመስሉ ድርጊቶችንም በውስጡ ተካተዋል። ከነዚህም መካከል የሚከተሉት ይገኛሉ። የብልግና ቀልዶችና የሚያስደስት የወይን ጠጅ፣ ወጣ ያሉ ድርጊቶችና የወሲብ ስሜት የሚቀሰቅሱ ዳንሶች፣ የቁማር ገበታዎችና የጋጠ ወጦች ቧልቶች፣ ነውረኛ ቀሚስና ሀፍረት የሌለባቸው መዋቢያዎች፣ ሴሰኝነትና ዝሙት፣ መዳራትና ሁሉም አይነት የሥነ ምግባር ጉድለቶች፣ ሕገወጥ ዝርሻና በአመፅ የተሞላ ራስ ወዳድነት። በዚህ በሰፊው መንገድ ላይ የሚጓዙ ሰዎች ሕሊናቸውን ለማደንዘዝ ሲሉ ኃጢአትን የሚጠሩት ዘመናዊ በሆኑ ስሜቶች ስያሜዎች ነው። ኃጢአትን ያሰለጥኑታል። እነዚህ ሰዎች የእነርሱን የአስተሳሰብ መንገድ የማይጋሩትን ሰዎች ኋላ ቀርና ጤናማ ያልሆኑ እያሉ ዝቅ አድርገው ይመለከቷቸዋል። ሁለተኛው ልብን የሚያሳምም ትካዜ። በመንገዱ ላይ ከመጓዛችሁ በፊት መንገዱን በጥንቃቄ መርምሩት። ስለ ስፋቱ ስትሉ እንዳትታለሉ ይሆን። ከጊዜያዊ ደስታና ከአካላዊ ሴሰኝነት በስተጀርባ ተሸሽገው ያሉትን ጉዳዮች ያቀፈውን ሌላኛውን ጎን ልትመረምሩትም ግድ ነው። ይህን መንገድ የሚመርጡ ሰዎች የሚሸከሙት መከራ እጅግ የበዛ ነው። ከነዚህ መካከል ሰላም ማጣት፣ ግራ መጋባትና ድንጋጤ ይገኙበታል። ሰላም ማጣት። መጽሐፍ ቅዱስ እንዲህ ይላል፣ ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና፣ ውኆቹም ጭቃና ጉድፍ ያወጣሉና፣ ለክፉዎች ሰላም የላቸውም ይላል አምላኬ። ኢሳይያስ 57 ቁጥር 20። በምናምንቴ ነገር ታምነዋል፣ ሐሰትንም ተናግረዋል፣ ጉዳትን ጸንሰዋል፣ በደልንም ወልደዋል። እግሮቻቸው ወደ ክፋት ይሮጣሉ፣ የሰላምን መንገድ አያውቁም። መንገዳቸውን አጣምመዋል፣ የሚሄዱበትም ሁሉ ሰላምን አያውቅም። ኢሳይያስ 59 ቁጥር 4። እግዚአብሔር እንዲህ ይላል፣ ሰላሜን ቸርነትንና ምሕረትን ከዚህ ሕዝብ ወስጃለሁና። ኤርምያስ 16 ከቁጥር 5። መደናገር። እግዚአብሔር አምላክ በኦሪት ዘዳግም መጽሐፍ ውስጥ በመደናገር በዚህ መንገድ ላይ የሚጓዙትን ሰዎች እንደሚቀጣቸው እንዲህ በማለት አሳስቧል። በምትሰራው ሥራ ሁሉ እግዚአብሔርን መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። ዘዳግም 28 ከቁጥር 20። በምትሰራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። ዘዳግም 28። ድንጋጤ ለድንጋጤና ለመደነቂያ ለመዘባበቻም አሳልፎ ሰጣቸው። ሁለተኛ ዜና ምዕራፍ 29 ከቁጥር 8። በድጋሜ በዚሁ የኦሪት ዘዳግም መጽሐፍ ውስጥ እንዲህ የሚል ቃል አለ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ዘዳግም 28 ከቁጥር 25። ለራስህ ታማኝ እንደምትሆንና ነገሮችን በአስተዋይ አእምሮ እንደምትጋፈጣቸው ተስፋ አድርጋለሁ። በሁካታ የተሞላው ግብዣ ሲያበቃ ሰዎች ከአንተ ተለይተው ይሄዳሉ። በዚህ ጊዜ በልብህ ውስጥ ሰላምን ታገኛለህ። ከውድቀትህ እንደተነሳህ ምሬት አይሰማህምን? መጫጫን፣ ድንጋጤ፣ ሽብርና ሐዘንተኝነት አይሰሙህም? ከዚህ በኋላ በእነርሱ አማካኝነት እረፍት የምታገኝ ይመስል የሚያስተኙ ክኒኖችን አከታትለህ ትወስዳለህ። ይሁን እንጂ መንገድህን እስካልቀየርክ ድረስ ሰላምን ልታገኝ አትችልም። ሶስተኛ፣ ዘላለማዊ ደስታን ማጣት። ወዳጄ ሆይ፣ እንዲህ ያለው ሰፊ መንገድ እንዴት ወዳለው መጨረሻ እንደሚያደርስህ ተገንዘብ። ጌታችን ኢየሱስ ክርስቶስ ምን በማለት እንደተናገረ አድምጥ። ወደ ጥፋት የሚወስደው ደጁ ሰፊ፣ መንገዱም ጥልቅ ነው። ይህ መጨረሻ አስቀያሚና የማያስደስት መጨረሻ ነው። በዚያ ያሉት የማያንቀላፉ ትሎችና የማይጠፉ እሳት ናቸው። በዚህ ያለው በእሳትና በድን የተሞላ ባህር ነው። በዚያ ከእሳቱ ሌላ ድቅድቅ ያለ ጨለማና ዘላለማዊ ድንጋጤ ይነግሳል። ጨለማው የሚመጣው እስከ ዘላለም ድረስ ከሚወጣው ከኃጢአተኞች ስቃይ ውስጥ ነው። እነዚህ ተስፋ የለሽ ሲቃዎችና ማቃሰቶች ምንኛ መራር ናቸው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ምሳሌ 14 ከቁጥር 12። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ለሁለተኛው ሕይወት ለጥቂት ጊዜ ያህል እንኳ እድል እንዲኖራቸው ከሚመኙ ምን ያህሉ ምስኪኖችና ጎስቋሎች በሆኑ ነበር። እነርሱ ለዚህ እድሉ ቢኖራቸው ይህን አስፈሪ ስቃይ ከነሽብሩ ለማምለጥ በእንባ ንስሐ በገቡ ነበርና። አንቺ ጎስቋላ ነፍሴ ሆይ፣ ኃጢአት ዓይኖችሽን ጋርዶ ወደዚህ ደስታ ወደሌለበት መጨረሻ እንዳይመራሽ እጅግ እፈራለሁ። የሚያንሆልለው የዚህ ዓለም ሙዚቃ ልብሽን ምርኮኛ አድርጎ ጥፋትሽን እንዳያመጣብሽ እጅግ እፈራለሁ። ሳሩን አይቶ ገደሉን ሳያይ ጭልጥ ካለው ገደል ውስጥ ገብቶ እንደተንኮታኮተው በሬ አይነት። እነዚህ ሰዎች ወደ ራሳቸው ሲመለሱ ራሳቸውን በዚህ አስፈሪ ባህር ውስጥ ያገኙታል። አታላይ መንገድ። ጠቢቡ ሰለሞን የዚህን መንገድ ምስጢር እንዲህ በማለት ገልጧል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ምሳሌ 14 ከቁጥር 12። ይሄኛው መንገድ ከሰፊው መንገድ የበለጠ እጅግ በጣም አደገኛ መንገድ ነው። መንገዱ እንደ አታላይ ባልንጀራ አደገኛ ነውና ይህን ከሚመስል ባልንጀራ አደገኛነት ስለመዳን አንድ ብልህ ሰው ሲጸልይ ከባልንጀሮች የጠብቀኝ እንጂ የጠላቶችን ጉዳይ በእኔ ላይ ጣለው በማለት ተናግሯል። ብዙ ሰዎች ራሳቸውን የሚመለከቱት የሚከላከሉት ከሰፊው መንገድ ይሁን እንጂ ታዳኝ ሆነው የሚያዙት በአታላዩ መንገድ ወጥመድ ውስጥ ነው። የዚህ መንገድ አደጋ የሚገኘው በመልካም አቀራረቡ ውስጥ ነው። የሚሰውረው ተመሳሳይ የሆኑትን የሰፊውን መንገድ አደጋዎች ብቻ ነው። መንገዱ የዋሁን ሰው የሚያሞኘው በገጽታው ነው። ይሁን እንጂ ግብዞች በዚህ ነገር ውስጥ ሕይወት ሊሆን የሚገባው ነገር ስለሆነ ተገቢ ነው በማለት ይመለከቱታል። ይህ ደግሞ አታላይ መንገድ ስለሆነ ጉዳይ የአታላይ መንገድ መፈክር ነው። የማስታወቂያ ምልክቶች በሁለቱም ገጾች ከፊትና ከኋላ የለጠፏቸው የተመረዙ አረፍተ ነገሮች ብዛታቸው ለጉድ ነው። እነዚህ አረፍተ ነገሮች ደግሞ ባለፉት ዘመናት ውስጥ በሚሊዮኖች የሚቆጠሩ ሰዎችን አጥምደዋል። ከእነዚህ አረፍተ ነገሮች መካከል እንዲህ የሚነበቡ አሉ። ለእግዚአብሔር ጊዜ አለው፣ ለደስታም እንዲሁ ጊዜ አለው። ወደ ሥራ መሄድ ወደ ቤተ ክርስቲያን የመሄድ ያክል ያስደስታል። እነዚህ ሰዎች እግዚአብሔርን አምልኮ ለማስታወስ በየዕለቱ የሚደመጡ የዘፈን አዝማቾች እጅግ መመሰጥ ያስፈልጋል በማለት ይህን ለራሳቸው እንደ በቂ ምክንያት አድርገው ይወስዱታል። ሌላው መፈክር ደግሞ እግዚአብሔር ልባችሁን ያውቃል ተብሎ ይነበባል። ይህ ደግሞ በአንድ ሰው ሕይወት ውስጥ ያለው ግልጽ ኃጢአት እንደሚሸፍን ተደርጎ የሚቀርብ መፈክር ነው። ከዚህ በታች የዚህን መንገድ ጥቂት የማታለያ መገለጫዎች እንገልጻለን። አንደኛ፣ ውጫዊ ሃይማኖተኛነት። ሁለተኛ፣ መልካም ጠባያት። ወደ አንደኛው ስንመጣ ውጫዊ ሃይማኖተኛነት እንደ ጾም፣ ጸሎት፣ ምጽዋት መስጠት፣ ቅዱሳት መጻሕፍትን ማንበብ፣ ወደ ቤተ ክርስቲያን መሄድና ምስጢራትን መቀበል በመሳሰሉት ቀላል የጸጋ ዘዴዎች ደስተኛ መሆን ያስፈልጋል። እነዚህ በግድ ሊፈጸሙ የሚገባቸው ጉዳዮች አይደሉምና። እናም የትኛው ድርጊት ነው ከራስ ውስጣዊ ማንነት ጋር ግንኙነት ሳያደርግ ሊከናወን የሚችለው? የትኛው ድርጊት ነው በዚህ የሚገኘው ተፈላጊ ጸጋ ሳያገኝ ሊከናወን የሚችለው? የትኛው ድርጊት ነው ያለ ንቃተ ሕሊና ወይም ያለ ግል ልምድ ሊከናወን የሚችለው? የትኛው ድርጊት ነው በምስጢር ከእግዚአብሔር ጋር በሚሆን ኅብረት ውጭ ሊከናወን የሚችለው? የትኛው ድርጊት ነው ቀላል ምክንያት ሳይሆን የእግዚአብሔር ጸጋ ሊንቆረቆርበት የሚችለው? ይህን በማድረግም ቅዱሱን ቅባት ሙሉ በሙሉ ከመላው ሕይወት ውስጥ ሊያስወግድ የሚችለው የትኛው ድርጊት ነው? ይሁን እንጂ እነዚህ ነገሮች በግድ የሚፈጸሙ ድርጊቶች ከሆኑ አንዴ ከተፈጸሙ በኋላ ውጤታቸውን ማጣታቸው የማይቀር ነው። ስለሆነም እነዚህ ድርጊቶች ከተፈጸሙ በኋላ አንድ ሰው ከዓለም ሰዎች ጋር በሚሰሩት በማንኛውም ስራ ላይ ተሳታፊ መሆኑ ግድ አይሰጠውም። በመሆኑም ከእነርሱ ጋር በጭፈራቸው፣ በወይን ጭለጣቸው፣ በቁማራቸው፣ ዝሙታዊ ፊልሞቻቸው በመመልከት፣ ዝሙት በመፈጸም ወዘተ ላይ ከእነርሱ ጋር ተሳታፊ ይሆናል። ይህ ጎስቋላ ሰው ሕሊናውን ስለደፈነ በእርሱ ቤት ለእግዚአብሔር የሚገባውን ለእግዚአብሔር ስጡ በሚለው ቃል መሰረት ለእግዚአብሔር ሊደረግ የሚገባውን ሰርቷልና አሁን ጊዜው የቄሳር ስለሆነ ቄሳርን ለቄሳር አስረክቡ የሚለውን ቃል እየፈጸመ ነው። በጥንቱ ዘመን ነቢዩ ኤልያስ በመንገድ መካከል ቆሞ ብዙሃኑ ይጓዙበት የነበረውን በመቃወም በፊታቸው ላይ እንዲህ በማለት ጮሆባቸው ነበር። እስከ መቼ ድረስ በሁለት ሐሳብ ተነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ። አንደኛ ነገሥት ምዕራፍ 18 ከቁጥር 21። መድኃኒታችን ኢየሱስ ክርስቶስ ራሱ እንዲህ ባለው ጠባይ ደስተኛ ባለመሆኑ እንዲህ አይነቱ ጠባይ ላለው ሰው በተናገራቸው ቃላት ውስጥ ይህን ጠባይ ኮንኖታል። እንዲህ በማለት በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ራእይ 3 ምዕራፍ 15። ውድ ወዳጅ ሆይ ለራስህ ታማኝና ጥብቅ እንድትሆን እመኝልሃለሁ። እግዚአብሔር አምላክ እንዲህ ካለው ጎጂ መንገድ ማታለያዎች ነፃ ያወጣ ዘንድ ጸጋውን ለምነው። ሁለተኛ፣ መልካም ጠባያት።
እዚህ ላይ የመታዘዝ ጠባይና ተመራጭነትን መያዝ ብቻ ነው የሚያስፈልገው። ይህን አንድ ጊዜ መገንዘብ ከተቻለ አንድ ሰው ራሱን በመልካም ጠባይና በከፍተኛ ሞራል፣ በትህትና ተግባርና በጠሩ ስሜቶች በመውደድ ራስን መስዋዕት በማድረግና በመስጠት ራሱን ደስተኛ ማድረግ ይችላል። በዚህ ጉዳይ ውስጥ ያለው አደገኛ ነገር ሰውየው ሞራሉ ከፍተኛ ስለሆነ ማንኛውም ነገር ያስፈልገኛል ብሎ አለማሰቡ ነው። እንዲህ ላለው ሰው ጌታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድምስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድትታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ራእይ 3 ከቁጥር 17 እስከ 18። ይህ ሰው በመታዘዝ በተመራጭነትና በመልካም ሥራ ባለጸጋ የሚል ስሜት ይሰማዋል። እርሱ ለሌላ ለማንኛውም አይነት ነገር ምንም ስሜት አያስፈልገውም። ይህ ሰው ጎስቋላ ነው። እርሱ ክርስትና ምን እንደሆነ ሊያውቅ ያስፈልገዋል። ምክንያቱም ክርስትና ማለት ማጠበቂያዎችን መተው ወይም ውዳሴ የሚያስፈልጋቸውን ተመራጭነቶች ማጋበስ ማለት አይደለም። እግዚአብሔር ማደሪያውን በእኛ ውስጥ በማድረግ በእኛ ውስጥ ማደሩ እንጂ። ስለዚህ በመጀመሪያ ደረጃ ክርስትና ፍቅርን መሰረቱ በማድረግ በሁለት ምሰሶዎች ላይ የተዋቀረ ህብረት ነው። እነርሱም ነፍስ በእውነት ያለችበት ሁኔታ ማለትም ንጹሕ አለመሆኗንና መጨረሻዋን ማወቋ ወይም ማግኘቷ፣ ሁለተኛ ድንቅና ድብቅ ምስጢሯን ማወቅ ወይም ማግኘቷ ናቸው። ይህን ማለትም የልበ ርኅሩህ የኢየሱስ ክርስቶስ ፍቅር ማለት ነው። ይህ ፍቅር ስለ እኔ ሲል በሰቃዮቹ መስቀል ላይ መሰቀሉን የገለጠ ፍቅር ነው። እኔ ነፃ ወጥቼ እሄድ ዘንድ እርሱ መሞት ነበረበት። በዚህም እርግጠኛ ከሆነው መጨረሻዬ ማለትም በዘላለማዊ እሳት ከመቃጠል ያድነኛል። እጅግ ድንቅ በሆነው ክብሩ ውስጥም ተሳታፊ እንደሆን ይፈቅድልኛል። ከመታወቅም የሚያስፈልገው የክርስቶስን ፍቅር ኤፌሶን 3 ከቁጥር 19 ተብሎ የተገለጠውን የኢየሱስ ክርስቶስ ፍቅር ምንኛ ጥልቅ ፍቅር ነው። ስለዚህ ክርስትና ማለት የማይሰበርና ፍቅርን መሰረቱ አድርጎ የቆመ ህብረት ነው። የማይቋረጥና በስፋት የሚገለጥ ጥረት ነው። ከእግዚአብሔር ጋር የሚሆን የውስጣዊ ሰላም ማስረጃ ያለው ነው። ድንቅ በሆነና በማይነገር ደስታ የሚታወቅ የሚታየውም በቅድስና በፍቅርና በሞራል ፍጹምነት ውስጥ ነው። ስለሆነም ወዳጅ ሆይ ከእግዚአብሔር ጋር ያለን ህብረት ጥልቀት አወቅኸውን? የዚህ ህብረት ፍሬ ራሱን በአንተ ውስጥ ገልጧልን? ወይስ አንተ የምትረጋጋው መሰረቱን ፍቅር ካደረገው ህብረት በመራቆት በሐሰት ፍሬ ነው? መሰረታቸውን መንፈሳዊ ልምድ ላይ ያላደረጉ ጠባዮች ሁሉ ወደ አታላዩና ሐሰተኛው ሰፊው መንገድ የሚመሩ ተገንጣይ መንገዶች ናቸው። መኃልየ ዘሰሎሞን ምዕራፍ 3 ከቁጥር 1 እስከ 4። ከእርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያዝኩትም፣ አልተውኩትም። በአቡነ ሽኖዳ ሳልሳዊ። ነፍሴ የወደደችው የሚለው ቃል ብዙ ጊዜ ተደጋግሟል። መጀመሪያ ነፍሴ የወደደችውን ፈለግኩት አላገኘሁትም በሚለው ቃል ውስጥ ይገኛል። ቀጥሎ ደግሞ በከተማይቱም ዞራለሁ፣ ነፍሴ የወደደችውን በጎዳናና በአደባባይ እፈልጋለሁ በሚለው ይገኛል። ሶስተኛም ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ ነፍሴ የወደደችውን አያችሁትን አልኳቸው ባለች ጊዜ፣ በመጨረሻም ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት ስትል ተጠቅሷል።
ነፍሴ የወደደችው በሚለው ጽንሰ ሐሳብ ላይ የሚያጠነጥኑ አራት የተለያዩ ጥቅሶች እነዚህ ናቸው። እነዚህ ጥቅሶች ይህች የሰው ነፍስ በኃጢአት የተሞላችና ጊዜዋን በጸሎት ከማሳለፍ ይልቅ በስንፍና በአልጋዋ ላይ የምታሳልፍ መሆኗን የሚያመለክቱ ቢሆኑም ለእግዚአብሔር ያላት ፍቅር ግን ተገልጿል። ርቀት ቢኖርም ፍቅር አለ። በርካታ እጥረቶች፣ ስህተት የሆኑ ምግባራትና ጥፋቶች ይህንን ፍቅር አላስወገዱትም። እርግጠኛነቱን የሚያመጣው ያ ነው። ሐዋርያው ቅዱስ ጳውሎስ ፈቃድ አለኝና መልካሙን ግን ማድረግ የለኝም ሮሜ 7 ከቁጥር 18 እንዳለው። ስለዚህ ጌታችንን ከልቤ በጥልቀት በወደው እንኳ ፍቅር በውስጤ ስለሌለ ሳይሆን በውስጤ ካለው ድካም ወይም ለተወሰኑ ሱሶች ካለኝ ሱስ የተነሳ ብዙ ጊዜ በተደጋጋሚ ኃጢአትን እሰራለሁ። ጌታ ሆይ ወደ አንተ እንዳልቀርብ የከለከሉኝ እንቅፋቶች አሉብኝ። ነገር ግን ጌታ ሆይ እንደምወድህ አንተ ታውቃለህ። መተኛቴ እውነት ነው፣ ነገር ግን እወድሃለሁ። ኃጢአት መስራቴ እውነት ነው፣ ግን እስካሁንም እወድሃለሁ። ለአንተ ያለኝን ይህንን ፍቅር የሚያንጸባርቁ ነገሮች ባልሰራም ፍቅር ግን በውስጤ አለ። ይህም እኛን ከምን ጋር እንደሚያመሳስለን ታውቃላችሁ? በውስጧ ሁሉን የተለያዩ የሕይወት ንጥረ ነገሮችን ከያዘች አንዲት ዘር ጋር ተመሳሳይ ነው። ይሁንና ይህች ዘር ፍሬ ለመስጠትና በሕይወት ለመፍካት የተወሰኑ ሁኔታዎች መኖር አለባቸው። በዚህች ዘር ውስጥ ሕይወት አለ። አዎን ሕይወት አለ። ነገር ግን ይህች ዘር በሕይወት እንድታደግ ተገቢዎቹ ሁኔታዎች መኖር አለባቸው። እኔ ከዚህች ዘር ጋር ተመሳሳይ ነኝ። ጌታ ሆይ ላንተ ያለኝ ፍቅር ልክ ትክክለኛውን ጊዜ እየጠበቀና አስፈላጊውን ቅድመ ሁኔታዎች እያሟላ ትክክለኛ ምግብና የሚንከባከባት ብልህ ገበሬ እንደሚያስፈልጋት ዘር ዘገምተኛ ነው። ጸጋህን አንድ ጊዜ በእኔ ላይ ካሳደርክ ፍሬ መስጠት እችላለሁ። ከዚያም ቅጠሎችን፣ ቅርንጫፎችን፣ አበቦችን፣ ፍሬዎችንና ሁሉንም ነገር መስጠት እችላለሁ። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት፣ በድቅድቅ የጨለማ ሌሊት ፈለግኩት። ዘኬዎስ ቀራጩም እንዲሁ ሌሊት በምንጣፉ በድቅድቅ ጨለማ እግዚአብሔርን ፈለገው። እግዚአብሔርን ለመፈለግ ስራውን አላቆመም። ይልቁንም ቀራጭ ሆኖ በጨለማ መካከል ጌታን ፈለገው። በቀኝ በኩል የተሰቀለው ወንበዴም በምንጣፍ ሆኖ በሌሊት ኢየሱስ ክርስቶስን ጠራው። ቅዱስ አውግስጢኖስም በሌሊት ጨለማ ውስጥ በምንጣፍ ሆኖ እግዚአብሔርን ጠራው። ሙሴ ጸሊም፣ ቅድስት ፔላጂያ፣ ግብፃዊቷ ቅድስት ማርያም፣ እነዚህ ሁሉ በሌሊት ጨለማና በኃጢአት ጨለማ ውስጥ ሆነው እግዚአብሔርን ፈለጉት። እነዚህ ሰዎች እግዚአብሔርን ፈለጉት፣ አገኙትም። ይሁንና ይህች ድንግል አላገኘችውም። የኃጢአት ሕይወት የሚኖሩት አሁንም እግዚአብሔርን የሚፈልጉ አሉ። ንጹሕና የተቀደሱ እስኪሆኑ ድረስ አይጠብቁም። በአንጻሩ እግዚአብሔርን ንጹሕ ለመሆኑና ለመቀደስ ይፈልጉታል። እግዚአብሔርን ለመፈለግ የተቀደሱ ከመሆን ይልቅ ንጹሕ፣ ቅዱስና የተቀደሱ የሆኑ ዘንድ እንዲረዳቸው እግዚአብሔርን ይፈልጉታል። መንፈሳዊ ቅናት እስኪያድርባቸውና በአምልኮ ንቁ መሆኑን እስኪያገኙ ድረስ አይጠብቁም። ይልቁንም ሀኬተኞችና ሰነፍ ሆነው ይጠብቁታል። ስለዚህም እግዚአብሔር ይህንን ስንፍናቸውን ያሸሽላቸዋል። ከመንፈሳዊ ቅናትና ግለት በኋላም ይህንን ፍለጋ ይሰጣቸዋል። በምንጣፌ በስንፍናዬ ሆኜ እግዚአብሔርን እየፈለግኩት ነው። ታነቃይ ዘንድ በስንፍናዬም ሆኜ ፈለግኩ። ከመኝታዬ እንድታስነሳኝ በምንጣፌ ሆኜ ፈለግኩ። ከኃጢአቶቼ እንድታወጣኝ በኃጢአቶች መካከል ሆኜ ፈለግኩ፣ ወደ አንተ እንድጠጋ ታቀርበኝ ዘንድ በሩቅ ሆኜ ፈለግኩ። ፍላጎትና ፈቃደኝነት አለ፣ መንገዱ ግን አዲስ ነው። ሆኖም ጉዞውን አልጀመርኩም። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። ዳግመኛም የጠፋው ልጅ በምንጣፍ ሆኖ በሩቅ አገር ከዓሣዎች ጋር ሆኖ እግዚአብሔርን ፈለገው። ምንኛ ጥልቅ ጨለማነት ነው! ምንኛ ምስጢራዊ ተአምራዊ ክፍተት ነው! ተነስቼም ወደ አባቴ እሄዳለሁና ሉቃስ 15 ከቁጥር 8 አለ። ይህም እግዚአብሔር እናንተ ወደ እርሱ እንድትመጡ የሚፈልግበትን ሁኔታ ያሳያል። በቆሸሸ በነውር ውስጥ ሆናችሁ እናንተ ባላችሁበት መንገድ ውስጥ ሆናችሁ ወደ እርሱ እንድትመጡ ይፈልጋል። አንዳንድ ሰዎች ንጹሕ የሆነ ማንነት ውስጥ እስኪሆኑ ድረስ ይጠብቃሉ። ከዚያ በኋላም ይጸልያሉ። ይሁንና እንደዚህ አይነት ሰዎችን የጠፉም ሆነው በግንዛቤ እጦት ውስጥም ሆነው መንፈሳዊ ቅናትም ባጡበት ሁኔታ ውስጥ ሆነው መጸለይ አለባቸው። ሐሳባችሁን የማትቆጣጠሩ ብትሆኑም እንኳ መጸለይ አለባችሁ። እንድትጸልዩ እንገፋችኋለን። እግዚአብሔርም የንጽህናና የቅድስና መንገዶችን ይሰጣችኋል። በሌሊትና በምንጣፋችሁ ላይ ሆናችሁ ጸልዩ። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። ጌታ ግን አንተን መፈለግ የቅዱሳን ብቻ ውበትና ሀብት ከሆነ ሁላችንም ጠፍተናል ማለት ነው። ኃጢአተኞችም አንተን ይጠሩሃል፣ እንዲሁም ይፈልጉሃል። ይህም የሁላችን ተስፋ ነው። ቀራጩና ፈሪሳዊው ሲፈልጉና ሲጠሩ ማየት ተስፋና ብርታት ይሰጠናል። ሁሉም አንተን ይፈልጋሉ። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። በጨለማ መካከል እንዲያንጸባርቁና ብርሃናቸው እንዲሰጡ እግዚአብሔር ከዋክብትና ፕላኔቶችን መፍጠሩን ማወቅ ብርታትን የሚሰጥ ነው። በተመሳሳይ በኃጢአት ጨለማ መካከል በልብ ውስጥ ለእግዚአብሔር የሚሆን ፍቅር መኖሩን እንዲሁም እርሱን መፈለግን የሚያመለክቱ አንጸባራቂ ብርሃናት አሉ። ጨለማና ስንፍና ቢኖርም ተጣራሁ። መጣራት ብቻ ሳይሆን ነፍሴ የወደደችውን ፈለግኩት። ይህ ሰው ሰነፍ፣ ኃጢአተኛ፣ ቅድስና የሌለው ሕይወት የሚመራ የብርሃን ልጆችን የማይመስል ቢሆንም ፍቅርና ፍላጎት በልቡ ውስጥ መኖሩን ጌታችን ያውቃል። እጥረቶችና የስህተት ስራዎች ቢኖሩም ይህ በቂ ነው። ይህ ሰው አሁንም ጌታችንን ይወደዋል፣ ይጠራዋልም። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። ጌታ ሆይ፣ ሁልጊዜ በኃጢአት ውስጥም በቅድስና ውስጥም ሆኜ ከአንተ ጋር መሆን እፈልጋለሁ። ኃጢአት የተወሰነውን የሕይወቴን ክፍል ቢያበላሸውም ለአንተ ያለኝ ውስጣዊ ስሜት ሊነካው አይችልም። ሌሊት በምንጣፌ የሚለው ሐረግ የሌሊቱን ጸጥታና ሰላም ቀን ከነበረው ሁካታና ግርግር፣ ድካም መለያያ አንድ ሰው በሌሊት ከእግዚአብሔር ጋር አንድነት የሚያደርግበት መሆኑን ለማመልከት ቀጥተኛ ትርጉም ተደርጎ ሊወሰድ ይችላል። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩ። በቀን የኃላፊነትና የድካም ጊዜያትን አንድ ሰው ችግሮቹንና በርካታ ግዴታዎችን ይወጣል። ለምሳሌ ስብሰባዎች፣ ስራ፣ እንዲሁም አንድ ሰው በጊዜው የሚተገብራቸው በርካታ ተግባራት ከድካም ጋር ሊታገልና ለራሱ ትኩረት መስጠት ሊከብደው ይችላል። ነገር ግን ሌሊት በምንጣፌ ዳግመኛ ነፍሴ የወደደችውን በመፈለግ ከእግዚአብሔር ጋር መሆን እችላለሁ። ለዚህም ነው ኢየሱስ ክርስቶስ ወደ እልፍኝህ ግባ ሲል የመከረን በመዝሙር 4 ላይ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ መዝሙር 4 ቁጥር 4 ሲል እናነባለን። በራሳችሁ መኝታ ክፍል ውስጥ ከእግዚአብሔር ጋር ስትሆኑ ነፍሳችሁ የወደደችውን ቀን ቀን የሚያጠምዷችሁንና ዕውቅና የምትሰጧቸውን መጥፎ ሐሳቦች በተመለከተ መጠየቅ ትችላላችሁ። ሌሊት በምንጣፌ። ሌሊት ጌታችንን ለመፈለግ ተገቢውን ምክንያት ይሰጣል። በዚህ ጊዜ ነው የቀኑን ቆሻሻና ነውር ማጠብ ማጥፋትም የምችለው። እጆቼንና እግሮቼን ከእስራቸውና ከእግር ብረታቸው ነፃ ማድረግ እችላለሁ። ከአንተ ጋር በአንድ ላይ መሆን እችላለሁ። እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። መዝሙር 134 ቁጥር 2። በስውር የሚያይ አባታችንም በግልጽ ይከፍላችኋል። ማቴዎስ 6 ቁጥር 4። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት በሚለው ላይ ትኩረት ስናደርግ ይህ ጥያቄ በቤተ ክርስቲያን ውስጥ ወይም በገዳም ወይም በሌላ የአምልኮት ስፍራ የሚከናወን አይደለም። ይልቁንም በሌሊትና በምንጣፌ የሚደረግ ጥያቄ ነው። ወደ ቤተ ክርስቲያን የማይሄዱትን ሰዎች እንዳንመለከት የሚደረግ ጥሪ ነው። ምናልባት እነርሱ በምንጣፋቸው ነፍሳቸው የወደደችውን ጌታችንን እየፈለጉ ነው። የእኛ መለኪያዎችና መመዘኛዎች ሁልጊዜ እርግጠኛና ትክክል አይደሉም። ዕውቀት ያጥረናል። ከዚህ በበለጠ ደግሞ መለኪያዎቻችን ጊዜያዊ ናቸው። ብዙ ጊዜ ወደ መኝታ ክፍላቸው የሚገቡ ሰዎች ሊተኙ የሄዱ አድርገን እናስባቸዋለን። ነገር ግን ከእኛ እምነት በተጻራሪው ነፍሳቸው የወደደችውን እየፈለጉ ይሆናል። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። ይሁንና ይህች እህት ፈለግኩት አላገኘሁትም ብላለች። ጌታ ሆይ ፈለግኩ፣ በዚህም የለህም። ስምህን ተጣራሁ አልመለስክልኝም። በአንተና በእኔ መካከል የቆመ ትልቅ ግድግዳ አለ። ይህ ግድግዳ ያንን አስፈሪ ጥቅስ ያስታውሰናል። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል። ኢሳይያስ 1 ከቁጥር 15። ግድግዳዎች አሉ፣ የቀድሞ ፍቅር የለም። ሁለንተናችንን የያዘን ያ ልዩ ጥምረትም ጠፍቷል። እምነት የማይጣልብኝና የማልታመን ሆኛለሁ። የዚህ ልዩ ጥምረት መጥፋት ምክንያቱም ያ ነው። ይህም አሁን አንተን በማነጋግርበት መንገድ ራሱን እያንጸባረቀ ነው። ቀድሞ እውነተኛ ፍቅር፣ ቅርበትና ስሜት አሳይህ ነበር። ያ የተወሰነ ቅርበትና ጥያቄ የሌለው ወዳጅነት ነበር። ይሁንና አሁን ወደ አንተ ስቀርብ ሳነጋግርህ ቃላቶቼ ዋጋ የሌላቸውና ባዶዎች ሆኑብኝ። አንተ ወዳለህበት ወደ ቅዱሱ መሠዊያህ ለመግባት ኃይል አነሳቸው። ትልቅ ባዶነት፣ ሁለንተናችንን የለያየን ሰፊ ርቀት የመኖሩ ስሜት አሁን አለ። ጠራሁ፣ አልመለስክልኝም። ፈለግኩ፣ አላገኘሁም። ጠየቅኩህ፣ አልተቀበልኩም። ከዚህ በኋላ አንተ አምላኬ ያልሆንክ እኔም ልጅህ ያልሆንኩ መስሎ ተሰማኝ። ይህ መለያየት ለምን ኖረ? ጌታ ሆይ ከአንተ ጋር መታረቅ የልቤ ምኞት ነው። ግንኙነታችንን አንቆ የያዘው ይህ ጭጋግ እንዲበትን፣ ይህ ከፍተኛ ጥላቻም ወደ ፍጻሜ እንዲመጣ ተመኘሁ። ወደ ቀድሞ ፍቅራችን፣ ወደ ቀድሞ ግንኙነታችን መመለስ ምንኛ ተመኘሁ። ሐዘኔን መግለጽ፣ የተሰበረውን ወዳጅነታችንን መጠገን፣ ስለ እኔ ልብህ ደስ እንዲሰኝ ማድረግ እፈልጋለሁ። እባብ በመካከላችን ጸብን በመዝራቱ በፊት ፍሬዋን ከመብላቴ በፊትና ይህንንም ተከትሎ ካንተ ሕልውና የመውጣት ስሜት በእኔ ዘንድ ከማደሩ በፊት በኤደን ገነት ራስን ስትገልጽልኝና ፊት ለፊት ስናወራ ወደ ነበረበት መንገድ ወደ እቅፍህ መመለስ ፈለግኩ። በመኃልየ መኃልይ ውስጥ ያለችው ድንግል ከአዳም በተሻለ ሁኔታ ውስጥ ነው ያለችው። አዳም ከኃጢአት ሲሰራ በዛፎች መካከል ተደበቀ፣ ከእግዚአብሔርም ፊት ጠፋ፣ እግዚአብሔርን አልጠራውም። በዚህች ድንግል ሁኔታ ውስጥ ግን በግንኙነት ውስጥ ክፍተት ቢኖር ድልድይና የግንኙነት መስመር አለ። አስከፊው ክስተት የሚፈጠረው ክፍተት ሲኖር ወይም በግንኙነት ውስጥ ከባድ ጥላቻና ከከባድ ስሜቶች ጎን ለጎን የግንኙነት ክፍተት ሲኖር ነው። በዚህ አይነት ሁኔታ ውስጥ ግንኙነት የከፋ ደረጃ ላይ ይደርሳል። ይሁንና ሁልጊዜ ነገሮች ወደ መልካም የሚመለሱበት እድል አለ። አለመረዳዳት፣ አለመግባባት ወይም ክፋት ቢኖርም ግልጽ የሆነ የግንኙነት መረብ አለ። በድንግሊቱና በእግዚአብሔር መካከል የቁጣና የደስታ መጥፋት ስሜት አለ። ግና መገናኘትና እግዚአብሔርን መቅረብ ፍላጎትም ደግሞ አለ። እነሳለሁ፣ በከተማይቱም እዞራለሁ፣ ነፍሴ የወደደችውን በጎዳናና በአደባባይ እፈልጋለሁ። ነፍሴ የወደደችውን በመፈለግ ሰዎችን በመጠየቅና በጎዳናዎች ላይ እያጉረመረሙ በመጮህ ፍላጎት ውስጥ በምሳሌነት በቀረበው ላይ ዘላለማዊ ፍለጋ አለ። በክፍተቱ ላይ መገናኘት የመፍጠር ሙከራ አለ። ከእግዚአብሔር ጋር ያልታረቁና የራሳቸውን ድነት ቀዳሚ ያላደረጉ አሉ። ይህንን አይፈልጉትም። ከእግዚአብሔር ጋር ግንኙነት መፍጠር ወይም መነጋገር አይፈልጉም። እግዚአብሔርን አይፈልጉትም። እግዚአብሔር ሊተዋቸው ቢፈልግ እነርሱም እግዚአብሔርን ይተውታል። ግንኙነትም ክፉኛ ይጎዳል። ይሁንና ድንግሊቱ የተለየች ናት። በአሁኑ ወቅት የመተው ጊዜን እየተለማመድኩ ቢሆንም፣ የመተው ስሜት ቢሰማኝም፣ ፈልጌ ማግኘት ባልችልም፣ ዘመን ጠርቼ ባትመልስልኝም፣ አሁንም ግን እፈልግሃለሁ። ሰዎችን ስላንተ ጠይቃቸዋለሁ። የቀድሞ ግንኙነታችን ለመመለስም ምንም ጉልበት አልቆጥብም። ከእግዚአብሔር ጋር ያላችሁ ግንኙነት የተወሰነ እንቅፋቶችና ችግሮች ገብተውበት ስታገኙ ከእግዚአብሔር ጋር ያላችሁን ግንኙነት ሙሉ ለሙሉ አደጋ ውስጥ ላለመጣል ጠንቀቁ። እግዚአብሔር አይወደንም ወይም ለጸሎታችን መልስ አልሰጠንም በሚል ቅድመ ሁኔታ ግንኙነታቸውን አታቋርጡ። እናንተ ወደ ቤተ ክርስቲያን ላለመሄድ ወይም ምስጢረ ንስሐን ተግባራዊ ላለማድረግ ወስናችሁ ተቀምጣችሁ ሳላችሁ እግዚአብሔር ስላልመለሰላችሁ ራሳችሁን ለመሸሽ አትሞክሩ። ያ ከእግዚአብሔር ጋር ያላችሁን ሙሉ ግንኙነት ይቋጨዋል ይላል የዛሬው አባታችን የአቡነ ሽኖዳ መንፈሳዊ ምክር። ነፍሴ የወደዳችሁን አያችሁትን ከሚለው መንፈሳዊ መጽሐፋቸው የተወሰደ ምክር።